ናችሁ የቻናል ቤተሰቦች? ያላችሁበት የዓለም ዳርቻ የፈጣሪ ጥበቃ አይለያችሁ እያልኩ ዛሬ ቆንጆ ቪዲዮ ይዤላችሁ መጥቻለሁ። የቁርስ አሰራር ማለት ነው። Fast የሆነ fast food ቁርሳችን በፍጥነት ሰርተን እንዴት መብላት እንዳለብን ጊዜ ሳንፈጅ በቀላሉ ማለት ነው። እንደምታዩት አንድ እንቁላል ነው ያዘጋጀሁት። ከአንድ እንቁላል ቆንጆ ጣፋጭ ቁርስ በ10 ደቂቃ እንሰራለን ማለት ነው። ተመልካቾቼ እስከ መጨረሻው ድረስ ቪዲዮ እንድታዩልኝ like፣ share፣ comment እንድታደርጉልኝ በአክብሮት ጠይቃለሁ። እንዲሁም ቤተሰብ ያልሆናችሁ፣ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑኝ እላለሁ ማለት ነው። እንደምታዩት አንድ እንቁላል ነው እንትን ያልኩት ማለት ነው ያዘጋጀሁት የተጠቀምኩት እና አንድ የሾርባ ማንኪያ ፍርኖ ዱቄት ነው ያደረግኩት። ከዛ ትንሽዬ ቁንዶ በርበሬ፣ ትንሽዬ ጨው እና አንድ የሻይ ማንኪያ olive oil ነው የጨመርኩት ማለት ነው። ቆንጆ ቁርስ እንሰራለን። እስከ መጨረሻው ድረስ ቪዲዮን እዩልኝ ማለት ነው። ያው እንቁላል እንግዲህ ብንበላ everyday ማለት ነው በጣም አሪፍ ነው ለጤናችን። ከቻልን አንድ እንቁላል በቀን ብንበላ በጣም አሪፍ ነው ለጤንነታችን ማለት ነው። እሱም ያው እንግዲህ እንቁላል by case ምናልባት የኮሌስትሮል level ኣችሁ high ከሆነ፣ እንዲሁም የ cardiovascular disease ካለባችሁ፣ የ heart የልብ ችግር ካለባችሁ እንድትበሉ everyday recommend አይደረግም ማለት ነው። ከዛ ውጭ ግን እንደ normal person personally አንድ እንቁላል ብንበላ everyday በጣም አሪፍ ነው ለጤንነታችን ማለት ነው። እንቁላል በርካታ የጤና ጥቅሞች አሉት። ለ heart፣ ለ brain፣ ለአይናችን እንዲሁም muscle ኦቻችን strength እንዲሆኑ፣ immune system ኣችን ጥሩ የሆነ functional የሆነ ስራ እንዲሰራ ያደርጋል ማለት ነው። ቫይታሚኖች እና ቫይታሚን D፣ E፣ B5፣ B12 እንዲሁም iron በውስጡ እናገኛለን ማለት ነው። እንደምታዩት የ parsley ቅጠል አለኝ ማለት ነው። እሱንም እጨምራለሁኝ እስከ መጨረሻው ድረስ ይኸው parsley ን እንደዚህ ከተፍ አድርጌ ጎረድ ጎረድ አድርጌ እከትፈዋለሁኝ ማለት ነው። ያው መጨረሻ ላይ ነው የምንጨምረው ማለት ነው። ያው vegetable ስለሆነ አብሬ እኔ አላበስለውም፣ መጨረሻ ላይ ነው የምጨምረው ማለት ነው። እንቁላሌን በውስጥ በዛ mix አድርጌ ካደባለኩኝ በኋላ ከፍርኖ ዱቄትና ከ oil ኡ ጋር እንዲሁም spice የተጠቀምኩት just ጨውና ቁንዶ በርበሬ ነው ማለት ነው። መጥበሻችን እናግላለን። ትንሽዬ ዘይት እናደርጋለን መጥበሻችን ላይ ማለት ነው። መጥበሻችን ዘይት አድርገን ሲግልልን ያዘጋጀነውን እንቁላል እንጨምራለን ማለት ነው። በዚህ መልኩ ማለት ነው። ከዛ 10 ደቂቃ ራሱ አይፈጅም። ያው እስክናዘጋጅ እስክንከታተል ምናምን ነው እንጂ ለማብሰል 5 ደቂቃ ራሱ በቂ ነው ማለት ነው። በዚህ መልኩ ጨመርኩኝ ማለት ነው። በጣም ቆንጆ delicious ቁርስ ነው ማለት ነው። ጊዜ ሳንፈጅ በቀላሉ በፍጥነት ቆንጆ ጤናማ ቁርስ፣ ቆንጆ ቁርስ እንደዚህ መስራት እንችላለን ማለት ነው። እና በጣም አሪፍ ነው። በውስጡ እጅግ በጣም specially የኮሌስትሮል level ኣችን ማለት ነው egg high density lipoprotein የሚባል፣ ያ ማለት good cholesterol level ማለት ነው። ያው cholesterol level በሁለት ከፍለን ነው የምናየው። Bad cholesterol የምንለው አለ፣ good cholesterol የምንለው አለ። ያው good cholesterol level ኣችን ማለት ነው ጥሩ የሆነ የ good cholesterol level እንዲኖረን ያደርጋል። አንድ እንቁላል በቀን ብንበላ ማለት ነው። እና ያው bad cholesterol የምንለው ለምሳሌ የ high የ cholesterol level ኣችን too much extend ሲሆን የ heart disease፣ የ liver like this problem ሊያመጣብን ይችላል ማለት ነው። በዚህ መልኩ እኔ አንድ bread ተጠቅሜ ማለት ነው። Bread ኡን ከእንቁላሉ ጋር አድርጌ፣ ያለ bread ም ያለ ዳቦ መጠቀም ትችላላችሁ ማለት ነው። ግን እኔ ዳቦ አብሬ መብላት ስለፈለኩኝ ጨምሬያለሁ። እንዳያችሁት parsley ውንም ከላይ ነው የጨመርኩት። Already እንቁላሉ ከበሰለ በኋላ እንዲበስል ስላልፈለግኩ ነው vegetable ኡ ማለት ነው። Parsley ነው። Parsley እጅግ በጣም ብዙ ጥቅሞች አሉት። ለ urine infection፣ እንዲሁም strong የሆነ immune system እንዲኖረን፣ ለተለያዩ ነገሮች፣ blood pressure ኣችን የተስተካከለ እንዲሆን፣ የአይናችን vision በጣም ለ skin ኣችን ራሱ ለ kidney stone የኩላሊት ጠጠር የምንለው እሱን treat ያደርጋል። በጣም አሪፍ ነው ማለት ነው። እንዲሁም anemia ን ይከላከላል፣ የ iron እጥረት ማለት ነው። በ iron እጥረት ምክንያት የደም ማነስ በአማርኛ ማለት ነው። እሱን ይከላከልልናል በውስጡ iron ስለያዘ ማለት ነው። እንዲሁም ቫይታሚንም አለው ማለት ነው። ለ heart፣ ለአጥንቶቻችን፣ ለልባችን፣ ለ bones እንዲሁም ለ kidney በጣም ጠቃሚ ነው። እንደዚህ አድርጋችሁ ፈጣን ቁርስ vegetable እንዲሁም ፕሮቲን egg በጣም አሪፍ ነው ከ coffee ጋር። እኔ ቁርሴን በዚህ መልኩ አዘጋጅቻለሁ ማለት ነው። አዘጋጅታችሁ በተጠቀሙ recommend አደርጋለሁ። ቆንጆ ቁርስ ነው፣ ሞክሩት ማለት ነው። እንደዚህ ሰርተን በቀላሉ ዳቦ በሻይ ለምን እንበላለን? እንደዚህ ቆንጆ የሆነ ጤናማ ቁርስ ለጤናችን እንዲሁም ለሰውነታችን አሪፍ የሆነ ቁርስ ብንበላ ጥሩ ነው እላለሁ ማለት ነው። ያው እንግዲህ ቤተሰቦቼ like፣ share፣ comment አድርጉ። አመሰግናለሁ ስለምታበረታቱኝ ማለት ነው። እንዲሁም subscribe አድርጉኝ አዲስ የሆናችሁ እጅግ በጣም አመሰግናለሁ። እኔ በዚህ መልኩ ቁርሴን አዘጋጅቼ ጨርሻለሁ። መልካም ቀን ይሁንላችሁ እላለሁ ማለት ነው። ሰላም ሁኑልኝ። እናመሰግናለሁኝ። የእግዚአብሔር ቸርነት ከእናንተ ጋር ይሁን። አገራችን ሰላም ያድርግልን።